ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ Super Thanks፣ Super Chat፣ Super Sticker ድጋፍ እንድታደርጉ የአክብሮት ግብዣችን እያቀረብን፣ ዛሬ ዕለተ እሁድ በሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ተጠባቂና ትልቁ ጨዋታ በአንፊልድ ሊቨርፑል አርሴናልን ያስተናግዳል። በዚህ ጨዋታ ዙሪያ ቅድመ ጨዋታ ግምገማ እናደርጋለን። መነሳት ያለባቸውን ነጥቦችን አንስተን የተወሰኑ ሀሳቦችን እንወያያለን በተወሰኑ ደቂቃዎች። እንዲሁም ወደ መጨረሻ ለሊቨርፑል ደጋፊዎች እንግዲህ የመጨረሻው update ይህም ፕሮግራም ወደ እናንተ እስከምናደርስበት ደቂቃ ድረስ በኢሳቅና በጉይ ዙሪያ የወጡትን መረጃዎችን ወደ መጨረሻ እናካፍላችኋለን። ወቅታዊ የዝውውር መረጃ መጨረሻ ላይ የፒሮ ሂንካፔ የመጨረሻ የሌቨርኩዘን ስንብት በትናንትናው ዕለት በቴንሃግ ዘመን እንግዲህ ሌቨርኩዘን ድል እየቀናው አይደለም። 3-1 ከሚመሩበት ጨዋታ 3-3 የተለያዩበት የትናንትና ውጤት ተመዝግቧል። ሂንካፔም በይፋ ሌቨርኩዘንን ተሰናብቶ ወደ አርሴናል ዛሬ በረራ ያደርጋል። ዛሬ medical ኡን አጠናቆ officially confirm ይደረጋል። እሱንም ጉዳይ ወደ መጨረሻ የምናነሳ ይሆናል። የዚህ ጨዋታ ግዝፈት እንግዲህ ገና የሊጉ ሶስተኛ ጨዋታ ስለሆነ ትልቅ ሁለት ቡድኖች በተጠናቀቀው የውድድር ዓመት ወይም ያለፉትን ጊዜያት በሊጉ የተፎካካሪነት ዋንጫውን ለማንሳት በሚያሳዩት ፉክክር ይህን ጨዋታ በይበልጥ ተጠባቂ አድርጎታል። የየርገን ክሎፕ ሊቨርፑል ለረጅም ጊዜ የፔፕ ጋርዲዮላን ማንቸስተር ሲቲ ሲፎካከር ቆየ። ከዛም በኋላ የሚካኤል አርቴታ አርሴናል በተመሳሳይ ሲፎካከር ቆይቶ የፔፕ ቡድን ሲዳከም ደግሞ ሁለቱ ቡድኖች ፉክክር አደረጉ። አምና ሊቨርፑል ዋንጫውን አሸነፈ። እነዚህ አይነት ተቀናቃኝነት ተፈጥሮ ዛሬ ላይ እንግዲህ ሶስተኛ ሳምንት ነው። ገና 35 ሳምንት አለ። በጣም በጊዜ መገናኘታቸው የጨዋታውን ግለት፣ ተጠባቂነት፣ ትኩረት በዛው ደረጃ ከፍ እንዳይል በጊዜ መገናኘታቸው በዛሬው ጨዋታ የሚያሸንፈው ክለብ በስነልቦና ደረጃ ስለ ዋንጫ የሚያስቡበት ይሄ መንደርደሪያ ወይም አእምሯዊ ዝግጁነት እንዲኖራቸው በእጅጉ ስለሚጠቅም ለዚህ 3 ነጥብ ሁለቱም ክለቦች ለመፋለም እንግዲህ ምሽት 12 ሰዓት ተኩል አንፊልድ ላይ ይገናኛሉ። በዚህ ጨዋታ ዙሪያ መነሳት ያለባቸውን ነጥቦች እናነሳለን። አርሴናል ከዚህ ጨዋታ ቀደም ብሎ አንድ በተመለከትነው ተንቀሳቃሽ ምስል ወደ መርሲሳይድ የተጓዘው የቡድን ስብስብ ውስጥ ማርቲን ኦዴጋርድ ተካቷል። በጨዋታው best ይሁን አይሁን የተረጋገጠ ነገር የለም። ነገር ግን ማርቲን ኦዴጋርድ ከቡድኑ ጋር መጓዙ ተገልጿል። በሊቨርፑል በኩል የተሰማው መረጃ ደግሞ ኮነር ብራድሊ እና አሌክሲስ ማካሊስተር 100% ለዚህ ጨዋታ ዝግጁ መሆናቸው ተረጋግጧል። በሁለቱ ቡድኖች መካከል አዲስ የቡድን መረጃ የወጣው በእነዚህ ተጫዋቾች ዙሪያ ነው። የአሰላለፍ ለውጦች ይኖራሉ፣ የታክቲክ ለውጦች ይኖራሉ። ዛሬ ሁለቱም ክለቦች እንግዲህ ባስፈረሟቸው ተጫዋቾች የመጀመሪያ ይሄ ትኩረት የሚሰጠው የወጣባቸውን ገንዘብ ተገቢ ነው አይደለም፣ የመጀመሪያ ትችት የሚንደረደርበት ጨዋታ ነው። ለምሳሌ በዛሬው ጨዋታ ባለሜዳው ሊቨርፑል በድጋሚ በሂጎ ኢኬቲኬ አማካኝነት ግብ ካገኘ ፊርማውን እንግዲህ ተገቢ ነው ወደሚሉ ድምዳሜዎች ይሄዳሉ። ዮከሬስ ካስቆጠረ ይህ ተጫዋች የአርሴናልን ግብ የማስቆጠር ችግር 100% ይቀርፋል፣ ጥርጣሬዎችን ሁሉ ያስቀራል ብሎ የሚታመንበት ነው። ስለዚህ ይሄ ጨዋታ ትኩረቱ ቀላል የሚባል አይደለም። ስለ ዋንጫ የሚነሳበት ወቅት አይደለም። ገና በጊዜ ሶስተኛ ሳምንት ስለሆነ፣ ነገር ግን ዋንጫውን ለማሸነፍ በሚደረገው ፉክክር ላይ በአእምሮ ደረጃ በስነልቦና ደረጃ የበላይነት ለመውሰድ የዘንድሮ የውድድር ዓመት ጥንካሬ በአንዱ ላይ በሚያሳዩት ብልጫ ይወሰናል እና ወሳኝ አንድ 6 ነጥብ አለች በ2025/26 የውድድር ዓመት ኤሚሬትስ እና አንፊልድ ላይ የሚደረገው የአንፊልዱ ቀዳሚ ጨዋታ ዛሬ በጊዜ ነው የሚደረገው እና በዚህ ጨዋታ ዙሪያ እስቲ የተወሰኑ ጉዳዮችን እናንሳ።
ከሁለቱም ክለቦች ላይ መነሳት ያለባቸውን ነጥቦች እናነሳለን። ሪከርድ ነው ይሄ fixture፣ በርካታ ግቦችን በማስተናገድ ይታወቃል። በተለይ ከ2017-18 በኋላ ባደረጉት 20 ጨዋታ በፕሪሚየር ሊጉ ታሪክ 78 ግብ ተቆጥሯል። በሁለቱ ጨዋታዎች በርካታ ግቡን ያስቆጠረው ሊቨርፑል ነው። አርሴናል ከሊቨርፑል ቀጥሎ እንግዲህ ግቦችን አስቆጥሯል። የሁለቱ fixture ፍጥጫ ሁሌም በማራኪ ፉክክር በውስጡ አወዛጋቢ ጉዳዮችን ይዞ የሚጠናቀቅ የ90 ደቂቃ እንቅስቃሴ ነው። ዛሬ አንፊልድ ላይ ከዛ ደማቅ ድጋፍ ጋር እንግዲህ የዋንጫ ተፎካካሪውን፣ ዋንጫ የተራበውን፣ በሙሉ የቡድኑ ጥንካሬ ላይ ሰርቶ የመጣውን የሚካኤል አርቴታ አርሴናልን አርኔ ስሎት ዛሬ ምሽት 12 ሰዓት ያስተናግዳሉ። ምን አይነት ጨዋታ እንጠብቅ ከሁለቱ ክለቦች? በተለይ ካላቸው ጥንካሬና ድክመት መነሻ በማድረግ እስቲ የተወሰኑ ነጥቦችን ከቁጥሮች ጋር እያያያዝን ማንሳት ይኖርብናል። በተለይ ያለፈው ሳምንት ከተደረጉ ጨዋታዎች ውስጥ መነሻ በማድረግ ከተቆጠሩ ግቦች፣ ከታዩ እንቅስቃሴዎች የትኛው ቡድን ጥንካሬ ያለው፣ የትኛው ቡድን በዚህኛው በኩል ድክመት አለው የሚለውን እንመለከታል። እስቲ ባለሜዳውን ሊቨርፑል በተወሰነ መልኩ እንመልከት። በተለይ ስለ አዲሱ ፈራሚ ሂጎ ኤኪቲኬ መነሳት ያለበት የተለየ ነጥብ አለ። በቡድን እንቅስቃሴ የመጨረሻ የሜዳ ክፍል ላይ ያሳዩት ቅንጅት፣ በተለይ መግባባት እና ግብ ለማስቆጠር ይሄ ተጫዋች የሚመርጠው space እና ለመሮጥ የግቡን angle ለማግኘት የሚይዘው position፣ በሊቨርፑል ተጫዋቾች የሚፈጠሩ space ኦችን የሚጠቀምበት መንገድ፣ ወደኋላ ወረድ ብሎ ከአማካዩ ጋር build up ላይ የሚሳተፍበት፣ final third ከገባ በኋላ ግፊት፣ የአንድ ለአንድ ተጫዋች መታገል፣ ከነዚህ ሁሉ ጉዳዮች ይልቅ technical አቅሙን የሚጠቀምበት መንገድ ተጫዋቹ በሜዳ ውስጥ ያለው እንቅስቃሴ በአብዛኛው ውጤታማ እንዲሆን አስችሎታል። በ tackle፣ በአንድ ለአንድ ግንኙነት፣ አካላዊ እንቅስቃሴ ምላሽ መስጠት፣ ይሄ charge ያለው fighting spirit ላይ የሚያተኩር ተጫዋች ሳይሆን ከኳስ ጋር ባለው ግንኙነት technically ተጋጣሚን dribble አድርጎ መሸወድ የሚፈልግ፣ በሚፈጠሩ space ኦች ወዲያው በፍጥነት ይሄ በተገቢው ሰዓት ተገቢው ምላሽ የሚሰጥ የ timing አጥቂ መሆኑን ተመልክተናል። በሶስት ተከታታይ ጨዋታ የፓላስን የኮሚኒቲ ሽልድ ጨዋታ ጨምሮ እና የተጋጣሚ defense እንዳይረጋጋ፣ በተለይ ተጋጣሚ ኳስን ከራሱ የመጫወቻ ክልል ሲጀምር ከግራ የሜዳ ክፍል ተነስቶ ወደ ቀኙ የሜዳ ክፍል ወይም ወደ መሀል አዘንብሎ ፕሬስ የሚያደርግበት መንገድ ሊቨርፑል በሊጉ በዘንድሮ የውድድር ዓመት ላስቆጠራቸው ግቦች 26% የኢኬቲኬ ይሄ የ pressing እንቅስቃሴ አብዛኛውን ድርሻ ይዛል። ለምሳሌ በበርንማውዝ ጨዋታ ራሱ ላስቆጠረው ግብ የመጀመሪያ ኳስ intercept ሲደረግ የኳሱን ባለቤት የነበረውን ተጫዋች በቀጥታ ፕረስ በማድረግ position ኑንም በማሳት ኳሱም የተሳሳተ pass እንዲሆን እና ሶቦዝላይ ኳሱ እንዲነጥቅ ምክንያት በመሆን ነው እንግዲህ በማካሊስተር አማካኝነት እና በፍሎሪያን ቪርትዝ ቅንጅት የተጀመረውን build-up ራሱ ማስቆጠር የቻለው። ራያን ግራቨንበርግ ኒውካስል ላይ ሲያስቆጥር ራሱ የተሳሳተው ወይም ያበላሸውን እንቅስቃሴ በድጋሚ እርምት በመውሰድ intercept ያደረገውን ኳስ ጋክፖ ለኢኬቲኬ፣ ይቅርታ፣ ለግራቨንበርግ አቀብሎ ግራቨንበርግ ማስቆጠር ቻለ እና final third ላይ የሚፈጠሩ ከፍተኛ የሊቨርፑል high press ን በመምራት የተጋጣሚን ተከላካይ በሰፊው የሜዳ ክልል ፕረስ በማድረግ ለቡድን አጋሮቹ space ለራሱም ለፈጣን transition የሚያመቹ እንቅስቃሴዎችን በመፍጠር ጥሩ መላመድን፣ ጥሩ እድገትን፣ ጥሩ የዝውውር ሂደት እንዳለ ኢኬቲኬ እስካሁን እያሳየ ነው የሚገኘው። ይሄንን ደግሞ ለማረጋገጥ ዛሬ በሊጉ ጠንካራ የተከላካይ መስመር እንዳለው የተመለከትነው የሚካኤል አርቴታ አርሴናልን በሊጉ ምንም አይነት ግብ ያላስተናገደው ብቸኛው ክለብ፣ ስድስት ግብ ያስቆጠረው፣ clean sheet ሁለት የጠበቀውን ክለብ ነው የሚገጥመው። ስለዚህ ያሉትን ጥንካሬዎች በደንብ prove ለማድረግ more solid በሆነ ተከላካይ ስፍራ የተቀናጀውን አርሴናል ዛሬ ይሄ ተጫዋች እንዴት ይፈትናል? አብረን በጋራ የምናየው ጉዳይ ነው። ኢኬቲኬ ትክክለኛ ተጽዕኖውን በድጋሚ በዚህ ጨዋታ ማሳየት አለበት። ያለፈው ሳምንት ከፈረመበት ጊዜ አንስቶ፣ ይቅርታ፣ ከፈረመበት ጊዜ አንስቶ እስካለፈው የኒውካስል ጨዋታ ድረስ ይሄ ተጫዋች መነጋገሪያ አርዕስት ነበር። ከኒውካስልም ጨዋታ በኋላ ተጽዕኖ ከፍ ብሎ ይሄ ተጫዋች አሁንም target man ሆኗል። በ training ቦታ እንደሚሰማው እንደሚታየው ከሆነ ከፈረመበት ጊዜ አንስቶ የስሎትን system በፍጥነት adapt ለማድረግ ፈጣን ምላሽ የሰጠ ተጫዋች እንደሆነ ይነገራል። ዛሬ እስከ አርሴናል ጋር ምን አይነት እንቅስቃሴ ያደርጋል? አብረን በጋራ የምንመለከተው ጉዳይ ነው የሚሆነው። ለአርሴናል X factor ሆኖ ባለፉት 5 የውድድር ዓመት የክለቡ ትልቁ ክፍተት በየውድድር ዓመቱ ሲወቀስ፣ ሚካኤል አርቴታ፣ የቀድሞ sporting director ኤዱ ጋስፔሪም ሲወቀሱበት የነበረው ጉዳይ በስተመጨረሻም በ10ሩ ሊጎች ታይቶ ማይታወቅ ቁጥር በ2 ዓመት ውስጥ አስመዝግቦ በ prime time ኡ በብቃቱ ሳይሆን በኮንትራቱ ማፍረሻ የተገዛ ተጫዋች፣ በብቃቱ ከሆነ ምናልባት ገበያ ላይ ከሚወጣው የገንዘብ አቅም በጣም ያነሰ ክፍያ ነው አርሴናል ያስፈርም ቪክተር ዮከሬስን። በገበያው ሁኔታ ካየን አርሴናል በጣም ያነሰ ዋጋ በተጫዋቹ quality በ prime time ኡ አርሴናል ለዚህ ተጫዋች አጠቃላይ ፓኬጅ 64 ሚሊዮን ፓውንድ ነው የሚከፍለው። ግን 64 ሚሊዮን ፓውንድ እንደ ተጫዋቹ አቅም ከሆነ በጣም አነስተኛ ክፍያ ነው። ገበያው ላይ የሚታየው ለምሳሌ በተቃራኒው ትልቅ ትኩረት ያገኘው ኢኬቲኬ 79 ሚሊዮን ፓውንድ ነው አጠቃላይ ፓኬጅ የሚከፈልበት። ተውት፣ ዛሬ ምሽት ሊጠናቀቅ የሚችለው የኢሳክ ጉዳይ እንኳን 120 ሚሊዮን ፓውንድ ነው እና የዮኮሬስ ክፍያ ከኢሳቅ በግማሽ ያነሰ ነው አርሴናል የከፈለው። ግን የክለቡ እንዴት X factor እንደሆነ በሊድስ ጨዋታ አይተናል። ከሊቨርፑል ድክመት እንነሳና የዮኬሬስን ሩጫ ወይም ሊድስ ላይ ያስቆጠረው ያ የ direct attack ከካላፊዮሪ የተነሳችው እንቅስቃሴ የሊቨርፑል የቀኙ የሜዳ ክፍል በኢብራሂም ኩናቴ ብቃት መዳከም የታየው ትልቁ ክፍተት ለዚህ ተጫዋች በድጋሚ ያን ሩጫ፣ ያን turnover፣ ያን አቅሙን፣ ያን አካል ብቃቱን ተጠቅሞ ዛሬ አደጋ በዚህ area ውስጥ ሊፈጥር እንደሚችል፣ ለሊቨርፑል ተከላካዮች ስጋት እንደሚሆን፣ በተለይ በኩናቴ direction በቀኙ የሜዳ ክፍል ይሄ ጉዳይን እስቲ እንመልከት። ዮከሬስ የሮጠበትን ፍጥነትና ሶስተኛ የሜዳ ክፍል የተንደረደረበትን area ከተመለከታችሁ በቀጥታ ሊቨርፑል ከኒውካስል ጋር 2-2 የሆነችዋ ግብ ስትቆጠር በኩናቴ አናት ላይ ነው የተጣለው። አንደኛ በበርንማውዝ ጨዋታ minus የተደረገውን ኳስ ሴሜኒዮ ሲያስቆጥር minus የተደረገው በኩናቴ position ላይ ነው። ይቅርታ፣ በቀጥታ ከተከላካይ ጀርባ የተጣለው ከኩናቴ position ላይ ነው። ከክሪስታል ፓላስ ጋር በነበረው ጨዋታ ሊቨርፑል በኩናቴ position መሳት ሶስት ኢላማቸውን የጠበቁ ሙከራዎችን አስተናግዷል። በአጠቃላይ በሁለቱ ጨዋታ በኩናቴ የ position ስህተት ምክንያት ሊቨርፑል ስድስት ኢላማውን የጠበቀ ሙከራ አስተናግዷል። ኩናቴ በተሰለፈበት 16 የፕሪሚየር ሊግ ጨዋታ ውስጥ ነበር በ position መሳት አምስት ኢላማውን የጠበቀ ሙከራ ሊቨርፑል አምና ያስተናገደው። ሰፊ የቁጥር ልዩነት አለ። ዘንድሮ ገና በሁለት ጨዋታ ስድስት ኢላማውን የጠበቀ ሙከራ በ position ስህተት፣ በኩናቴ በፈጠረው ስህተት ሊቨርፑል አስተናገደ። በ16 ጨዋታ አምና ያስተናገደው ሊቨርፑል አምስት ነው። በዚህ ተጫዋች የ position ስህተት ከአምስቱ ጨዋታው ደግሞ አንዱ ጨዋታ በቀይ ካርድ ነበር። በዛ ጨዋታ ሁለት ተደርጓል። ስለዚህ በ15 ጨዋታ ስንት ማለት ነው? ሶስት። በአማካይ በአምስት ጨዋታ ስንት ነበር ተጫዋቹ አምና የሚሳሳተው? አንድ። ዘንድሮስ በሁለት ጨዋታ ብቻ ስድስት ኢላማውን የጠበቀ ሙከራ አሊሰን ላይ በቀጥታ እንዲሞከር የኩናቴ possession ስህተት ለሊቨርፑል መጠቃት መነሻ ነበር። ለዚህም ይመስላል ሊቨርፑሎች የጌይን ዝውውር እንዴት እያፈጠኑት እንደሆነ ትናንት ምሽት ስትመለከቱ ነበር ብዬ አስባለሁ። በጣም እየፈጠነ ነው ያለው። ምናልባት ከዚህ ጨዋታ በፊት የጌይ ዝውውር መጠናቀቁንም ልንሰማ እንችላለን እና ለጊዮከሬስ ያ የመሮጫ space፣ የኩናቴ possession በተደጋጋሚ መሳት፣ የሊቨርፑል የቀኙ የሜዳ ክፍል በፍሪምፖንግ ጉዳት፣ በብራድሊ ሙሉ fit አለመሆን፣ ያለ ተፈጥሯዊ ቦታው ደግሞ ሶቦዝላይ እንዲጫወት መደረጉ ሲታይ ይሄ position እንዴት ይሄ class ያለው አጥቂ በ prime time ኡ የሚገኝ ከተከላካይ ጀርባ ያሉትን space ኦች በተለይ አካል ብቃቱን፣ ፍጥነቱን፣ የ dribble skill ኡን፣ ball carry ኡን ተጠቅሞ አደጋ ሊፈጥር እንደሚችል መናገር በድፍረት ይቻላል። ያውም የሊቨርፑል የዘንድሮ የውድድር ዓመት የመከላከል structure በተዳከመበት ወይም በሳሳበት ይሄ የ27 ዓመት አጥቂ አደጋ አይፈጥርም ብሎ ማሰብ የማይታሰብ ነው። በደንብ ይፈጥራል። በተለይ ደግሞ ለተጫዋቹ ከመልሶ ማጥቃት፣ ከ direct attack፣ ከ fast break የሚነሱ ኳሶችን ተነስቶ ለማስቆጠር ከግራ መስመር ላይ መነሳቱ በአብዛኛው ለዚህ ተጫዋች ትልቅ advantage አለው። ለዛ ለ penetration ሩጫ ማለት ነው። ደግሞ penetrate አድርጎ መሮጥ ከጀመረ በዛ ግዙፍ ሰውነቱ የትኛውንም ተከላካይ በአንድ ለአንድ ግንኙነት ኳስን hold አድርጎ መቆየት ስለሚችል ለማለፍ ወይም ጥሎ ለመሮጥ የሚያስችል አቅም አለ። የሁለቱ battle ይጠበቃል። ትልቅ ፍጥጫ። ኩናቴ የሁለት ጨዋታ ክፍተቱን መድፈን የሚችል ከሆነ ጎከሬስን mark ያደርጋል። አሁን ባለው እውነታ ደግሞ ዮኬሬስን mark ለማድረግ የኩናቴ ወቅታዊ ብቃት አስተማማኝ አይደለም። ይሄ በሊቨርፑል በኩል ያለው ድክመት የአርሴናል ትልቁ ጥንካሬ ተደርጎ በዚህ ጨዋታ ሊወሰድ ይችላል። ሌላኛውን ጉዳይ እስቲ በሁለቱ አጥቂዎች ዙሪያ እንዲህ ከተመለከትን የሁለቱ ጨዋታ ሁሌም classic ነው። በተለይ የምታስታውሱ የአርሻቪን አራት ግብ አንፊልድ ላይ ያስቆጠረበት፣ ሳላ ከመጣ በኋላ ሊቨርፑል ከሳላ የሚያገኛቸው ግቦች በአርሴናል ላይ ጥቃቅን ስህተቶች ዋጋ የሚያስከፍሉበት ጨዋታ ነው። አብዛኛው ጊዜ አስተውላችሁ ከሆነ የሊቨርፑልና የአርሴናል ጨዋታ አንዱ ቡድን አንደኛውን አጋማሽ dominate ያደርጋል፣ አንዱ ቡድን አንደኛውን አጋማሽ dominate ያደርጋል። ከዛም ውጤቱ balance ሆኖ ይጠናቀቃል። ነገር ግን ጥቃቅን ስህተቶች ዋጋ ያስከፍላሉ ሁሌም። ለምሳሌ አምና በደንብ የምታስታውሱ ከሆነ አርኖልድ መልቀቁን ከተናገረ ወይም ካሳወቀ በኋላ ተቀይሮ ሲገባ ደጋፊው ከፍተኛ ድምፅ ያሰማበት ወቅት ነበር። ተቀይሮ ሲገባ እና ሊቨርፑል ተደናገጡ። የሊቨርፑል ተጫዋቾች። አርሴናል ከ2-0 በመመራት 2-2 አደረገ አንፊልድ ላይ። ጨዋታው በዛ ውጤት ተጠናቀቀ። ከዛ የመጀመሪያው ጨዋታ ኤሚሬትስ ላይ በነበረው አርሴናል በመጀመሪያው 45 ልዩ ነበር። በሳካና በሜሪኖ ግቦች፣ ሊቨርፑል በቫንዳይክ ግብ አርሴናል ፍጹም የበላይነት ወሰደ የመጀመሪያው 45። ሁለተኛ 45 ደግሞ ሊቨርፑል አማካይ ክፍሉ ላይ ለውጥና rotation እዛው tactical ወሰደ። የጋብርኤል መውጣት፣ የኪቪዮር መዘናጋት ለዳርዊን ኑኔስ ከተከላካይ ጀርባ የመሮጫ space ፈጠረ። በአንድ አጋጣሚ ሳላ ግብና ኳስና መረብን ማገናኘት ቻለ። ጨዋታው 2-2 አለቀ። ጥቃቅን ስህተቶች የዚህን ጨዋታ ነጥብ ሲወስኑ እንመለከታለን። ዋጋ ሲያስከፍሉ እንመለከታለን። ትላልቅ ሪከርዶች በዚህ ጨዋታ ይመዘገባሉ። ትላልቅ የግብ margin ኦች ይመዘገባሉ። ከዚህ ጨዋታ ላይ ምናልባት በ standard በ quality ደረጃ ሊቨርፑሎችን ሊያሰጋ የሚችለው ተጫዋች አለመኖሩ ለሊቨርፑል አንድ advantage ሊፈጥር ይችላል፣ የቡካዮ ሳካ አለመኖር። ምክንያቱም አሁን ሊቨርፑል በግራ የተከላካይ ስፍራ በኬርኬዝ ሁለት ተከታታይ ጨዋታ አስተማማኝ ብቃት አልተመለከትንም። ስለ ዋስትና ይሄ ቦታው ላይ control ያደርጋል፣ marking ኡ አሪፍ ነው የሚሉ ጉዳዮችን ለማንሳት የሚያስችል ብቃት እያየን አይደለም። ሳካ ቢኖር more አርሴናል advantage እዛ position ላይ ይኖረዋል። አሁን ግን ሊቨርፑል በዚህ ጨዋታ ካለው ሌላኛው አጋጣሚዎች መካከል ማካሊስተር እና ግራቨንበርግ ለመጀመሪያ ጊዜ በዚህ ጨዋታ ይሰለፋሉ አብሮ በጋራ። ይሄ በተከላካይ ስፍራው የመከላከል structure ላይ መረጋጋት ይፈጥራል ወይ? አብረን በጋራ የምናየው። ነገር ግን የአርሴናል squad depth ደግሞ በዘንድሮ የውድድር ዓመት ካለፉት አምስት ተከታታይ የውድድር ዓመት በጣም በብዙ ርቀት የተሻሻለ፣ ጥራቱን ስታንዳርዱን የጠበቀ፣ የትኛውንም ተጋጣሚ በ quality ለመፎካከር አስተማማኝ ስብስብ በአንድሬስ ቤርታ የተዋጣለትን የዝውውር መስኮት አድርጓል። ይሄ ለአርሴናል አንዱ በጎና ትልቁ ጥንካሬ ነው። ነገር ግን እስኪ ስለ ሁለቱ ክለቦች የእርስ በርስ ግንኙነትና አንዳንድ አጋጣሚዎችን እናንሳ። ሊቨርፑል ለስድስት ተከታታይ ጨዋታ አርሴናልን አላሸነፍም። አራት አቻ፣ ሁለት ሽንፈት።
በሊቨርፑል ታሪክ ረጅሙና ትልቁ ጊዜ ነው ከአርሴናል ጋር በዚህ ደረጃ ያለ ማሸነፍ ርቀት የተጓዘበት። ይሄ ደግሞ የተመዘገበው ከ2007 እስከ 2011፣ ከ2007 October እስከ 2011 ኤፕሪል ወር ድረስ ባለው ስምንት ጨዋታ ሊቨርፑል አርሴናልን ሳያሸንፍ የተጓዘበት በፕሪሚየር ሊጉ ታሪክ ትልቁ ሲሆን የአሁኑ ደግሞ ለስድስት ተከታታይ ጨዋታ የቆየ ነው። ይህንን ታሪክስ አርኔ ስሎት የመቀየር አቅም አላቸው? ዛሬ አንፊልድ ላይ የምናየው ጉዳይ ነው የሚሆነው። የሁለቱ ክለቦች ያለፉት ሶስት ግንኙነቶች ሁሉም የተጠናቀቁት በአቻ ውጤት ነበሩ። አርሴናል ለመጨረሻ ጊዜ በአንፊልድ ድል የቀናው በ September 2012 በሳንቲ ካዞርላ እና በፖዶልስኪ ግብ መሰለኝ እና ከዛም በኋላ ባደረጋቸው 12 ጨዋታዎች ሰባቱን ተሸንፎ አምስቱን አቻ ወጥቷል። ሚካኤል አርቴታ ለመጨረሻ ጊዜ አርሴናል ሊቨርፑልን አንፊልድ ላይ ሲያሸንፍ በአርሴናል ቋሚ 11 ውስጥ ተሰልፎ ተጫውቷል። በፕሪሚየር ሊጉ እንግዲህ ትልቅ ግብ ወይም ሰፊ የግብ ልዩነት ወይም ሰፊ ግቦች በርካታ ግብ ከተቆጠሩባቸው fixture ኦች መካከል በታሪክ ሁለተኛ ነው የሊቨርፑልና የአርሴናል። አንደኛ ደረጃ ላይ የሚቀመጠው የሊቨርፑልና የቶትናም ነው። 206 ግብ በ fixture ኡ ተቆጥሮበታል። ከዛም በኋላ አርሴናልና ሊቨርፑል ነው፣ 198 ግብ ተቆጥሮበታል። ከ2015-16 የውድድር ዓመት በኋላ ደግሞ ሁለቱ ክለቦች ባደረጉት 20 ጨዋታዎች ብቻ 78 ግብ ተቆጥሯል። ይሄ ማለት አርሴናልና ሊቨርፑል ተገናኙ ለእግር ኳሱ ቤተሰብ ይሄ ከስሜት፣ ከድጋፍ፣ በቃ ከከፍተኛ ውጥረት፣ ይሄ ከፍላጎት አንጻር ውጭ ሆኖ የሚመለከቱ የእግር ኳስ ቤተሰቦች የሚዝናኑበት fixture ነው። የሌሎች ክለቦች ደጋፊዎች ይሄ በተቃርኖ በመቆም ሳይሆን እግር ኳስን ተዝናንተን የእረፍት ቀንም ስለሆነ ለሚመለከቱ እዛም ግብ ነው እዚህም ግብ ነው። ክፍት የሆነ እንቅስቃሴ በብዛት በሁለቱ ክለቦች መካከል እንመለከታለን። ሌላኛው ጉዳይ እንግዲህ አርሴናል በፕሪሚየር ሊጉ የመጀመሪያ ሁለት ጨዋታዎችን እንደነገርኳችሁ ምንም አይነት ግብ ሳያስተናግድ በስድስት ንጹህ ግብ በስድስት ንጹህ ነጥብ ነው ሊጉን የጀመረው። ምንም ግብ አላስተናገደም። ባለፉት 20 የውድድር ዓመት ሶስት ተከታታይ የሊግ ጨዋታ አሸንፎ የጀመረበት የውድድር ዓመት 2022/23 የውድድር ዓመት ነበር እና አርሴናል ለሶስት ተከታታይ የውድድር ዓመት ሶስት ጨዋታዎችን አሸንፎ በሶስት ጨዋታዎች ደግሞ በታሪክ አጋጣሚ ግብ ሳያስተናግድ ሶስቱንም ጨዋታ ያሸነፈበት የውድድር ዓመት ወይም ትልቁ ቆይታ የነበረው በ1924/25 የውድድር ዓመት ነው። በጣም ከረጅም ጊዜ በፊት ማለት ነው። እና የዛሬው ጨዋታ ይጠበቃል። በሌላ በኩል እስቲ አንድ ሌላ ቁጥራዊ መረጃ እንመልከት። ሊቨርፑል ዛሬ ግብ የሚያስቆጥር ከሆነ አዲስ ሪከርድ በ top flight የፕሪሚየር ሊግ ውድድር ላይ ይመዘገባል። ለ36 ተከታታይ ጨዋታ ግብ በማስቆጠር አዲስ ሪከርድ ይመዘገባል። እንደምታውቁት ባለፈው ሳምንት አርኔ ስሎት 40ኛ ጨዋታቸውን በሊጉ ሲያደርጉ በ39ኙ ጨዋታ ግብ አስቆጥረዋል። 98% ግብ በማስቆጠር በ2019 March ወር አንስቶ እስከ 2020 February ወር የርገን ክሎፕ ያስመዘገቡትን ሪከርድ መስበር ችለው ነበር። ዛሬም ያስቆጥሩ ከሆነ በፕሪሚየር ሊጉ ታሪክ አዲስ ሪከርድ ነው የሚመዘገበው። ለተከታታይ 36 ጨዋታ ግብ በማስቆጠር ብቸኛ ክለብ በመሆን ይመዘገባሉ ማለት ነው። ይሄ ምናልባት ትልቅ የሪከርድ ጨዋታም ሊሆን ይችላል። ከ2023/24 በኋላ አርሴናል 33 የኮርና ኳሶችን ማስቆጠር ችሏል። በአምስቱ ትላልቅ ሊግ እንኳን ከየትኛውም ክለብ በላይ ኮርና በማስቆጠር አርሴናል ቀዳሚ ክለብ ነው እና ባለፉት ሶስት ጨዋታዎች አርሴናል በፕሪሚየር ሊጉ ካስቆጠራቸው ግቦች ውስጥ የኮርና ኳሶች target ሆነው ለክለቡ ግብ የማስቆጠር መነሻ ወይም በጨዋታው የመጀመሪያ advantage መውሰጃ ተደርገው እየታዩ ነው የሚገኙት እና አርሴናል የ set piece ጥንካሬውን ዛሬም ልንመለከት እንችላለን። እስቲ በጨዋታው የምንመለከተው ነው። በዚህ fixture እንግዲህ ትልቁን በርካታ ግብ በማስቆጠር እየመራ የሚገኘው መሐመድ ሳላህ ነው። 11 ግብ በማስቆጠር አርሴናል ላይ፣ በሊቨርፑል ማሊያ አርሴናል ላይ በርካታ ግብ በማስቆጠር ከፈርሚኒዮ ጋር እኩል 11 ግብ በማስቆጠር ሳላ እኩል ቁጥር ነው የያዘው የሊቨርፑል ተጫዋች ሆኖ፣ አርሴናል ላይ በርካታ ግብ በማስቆጠር ደግሞ እየመራ የሚገኘው ተጫዋች ሃሪ ኬን ነው፣ 14 ግብ። ከሱ በመቀጠል የሚገኘው ዋይን ሩኒ ነው፣ 12 ግብ። ከዛን መሐመድ ሳላህ 11 ግብ በማስቆጠር አራት ግብ የሆኑ ኳሶችን አመቻችቶ በማቀበል በዚህ fixture ትልቁን ቁጥር ይዟል። የአርሴናሉ የቀኝ ተከላካይ ጁሪየን ቲምበር በአርሴናል ቤት እንግዲህ ግቦችን እያስቆጠረ ነው የሚገኘው። ተጫዋቹ በጁሪየን ቲምበር እንደምታውቁት ባለፉት አምስት የፕሪሚየር ሊግ ጨዋታ አምስት ግቦች ላይ ተሳታፊ መሆን ችሏል እና ይሄ ተጫዋች እንደምታውቁት ያለፈው ሳምንት ሊድስ ላይ ሁለት አስቆጠረ፣ አንድ assist አደረገ። ከ2014 March ወር ሊቨርፑል ከካርዲፍ በሚያደርጉት ጨዋታ ማርቲን ስኬርትል ሁለት አስቆጥሮ አንድ assist ካደረገ በኋላ በፕሪሚየር ሊጉ ሁለተኛና ብቸኛ ተጫዋች ሆኗል። በአንድ ጨዋታ ሁለት ግብ አንድ assist ያደረገ። ስለዚህ የአርሴናል ግብ የማስቆጠር ምንጭ ሌላኛው fullback ጁሪየን ቲምበር መሆኑን የተመለከትንበት ቁጥር። በአጠቃላይ የጨዋታ ምሽት 12 ሰዓት ተኩል ይደረጋል በአንፊልድ፣ ተጠባቂ ፍልሚያ ነው። ማራኪ እግር ኳስ እንደምናይ እንገምታለን። መልካም ውጤት ለሁለቱም ቡድኖች እንዲሆን እየተመኘን እናንተም የየራሳችሁን ግምት በ comment መስጫ ላይ በጨዋ ደንብ እንድታስቀምጡ በአክብሮት እየጋበዝን የመጨረሻው መረጃችን የሚሆነው እንግዲህ ይህን ጨዋታ ክብደቱን ሁላ ትኩረት እንዳይሰጠው ወይም ሶስተኛ ሳምንት ላይ መደረጉ ነው ወይስ የዝውውሩ ሂደት ግለት ነው የሚለው ጉዳይ በግሌ ግራ ስለገባኝ ነው። ማለት አርሴናልና ሊቨርፑል እንደ እሁድ ሊጫወቱ እንደ ቅዳሜ ዘገባዎች በዚህ ደረጃ ወይም ክለብ ከክለብ ጋር ያለው ይሄ የተፎካካሪነት የ social media የነጮቹ አንዳንድ አስተያየቶች ምናምን እንሰማ ነበር፣ ግን የለም እንደዛ አይነት። አሁን ሰፊ ትንተናዎችን አንሰማም። ጉዳዮች ሁሉ ኢሳቅ የዝውውር ትኩረቱን፣ የክለብ ትኩረት ስለ አንደኛው team news ከማየት ይልቅ ይሄ ተጫዋች የሁሉንም ክለብ attention ነው የሰረቀው እና በዝውውሩ ምክንያት ይመስለኛል የዚህ ጨዋታ ግለት ማለት እንደ ወትሮ አልሆን ያለው። ምናልባት አላቅም፣ ለውድ አድማጮች ከጠበቃችሁትም በላይ ሊሆን ይችላል ግለቱ። ግን የዝውውሩ ሂደት ምናልባት የአብዛኛውን የእግር ኳስ ቤተሰብ ትኩረት የሳበ ይመስለኛል በግሌ። ምክንያቱም የሚጻፉ ጽሁፎችን፣ post ኦችን የተለያዩ በተለይ ኤክስ ላይ በርካታ ሰዓት ስለማሳልፍ ብዙ መረጃዎችን እመለከታለሁ። ትኩረት ሁሉ በሁሉም ሚዲያ የሚጻፈው ስለ ኢሳቅ ነው። በተለይ ትናንት ምሽት የኖርዌው ዘጋቢ ያው እዛው ስካንዲኔቪያ መሆኑን ተከትሎ አገኘው ባለው መረጃ ቢን ስፖርት ላይ የማንቸስተር ዩናይትድ እና የበርንሌ ጨዋታ ከመጀመሩ በፊት በቢን ስፖርት live ቀርቦ እኔ መረጃው አለኝ፣ የሊቨርፑልና የኒውካስል source ኦች ጉዳዩን ሸፋፍነዋል። ጉዳዩን መሸፋፈን አያስፈልግም። ሚስጥር ሆኖ ሊቆይ የሚችልበት እድል በጣም ዝቅተኛ ነው። ለምን ሚስጥር ይሆናል? አሌክሳንደር ኢሳክ ከ130 ሚሊዮን ፓውንድ ባነሰ ሂሳብ ወደ ሊቨርፑል ዝውውሩ ተጠናቋል ብሎ ነው ጃን አንግል ፍሎርት የሚባለው የኖርዌያዊው የዝውውር ዘጋቢ የቀድሞ ተጫዋቹ ዝውውሩ ተጠናቋል በሁለቱ ክለቦች ስምምነት፣ ግን 130 ሚሊዮን ፓውንድ የሚባለው በዛ ክፍያ አይደለም፣ ከዛ ያነሰ ነው። ከ120 እስከ 130 ነው፣ ግን 130 ሚሊዮን ፓውንድ አይደርስም። ይሄ ኖርዌያዊ ዘጋቢ የሚለው የቀድሞ ተጫዋች የነበረ ለኢኤስፒኤን የሚሰራ ትልቅ ሪፖርተር ነው። ይህን ዘገባ አጋራ። ትላልቅ ሚዲያዎች ጭምር ሳይቀሩ ይህን ጉዳይ ሲቀባበሉት ነበር። ምሽት ላይ ግን ፋብሪዚዮ ፍንጭ ሰጥቶ በተቃራኒው ደግሞ ለዛሬ እሁድ ከጨዋታው በኋላ ወይም midnight አካባቢ ደግሞ official confirm አንድ ወደ ወሳኝ ሰዓታት ገብተናል ብሏል። Crucial hour ላይ ገብተናል። ሁለቱ ክለቦች ከትናንት ከአርብ ጀምሮ ግንኙነት አድርገዋል። ግንኙነታቸው በጣም ጠብቋል። እዛ ጋር ደግሞ እነ ክሪስ ሆፕ ኢሳቅ ወደ ሊቨርፑል ይሸጣል፣ 100% ይሸጣል፣ የሊቨርፑል ንብረት ይሆናል፣ በእርግጠኝነት ይሆናል ብለው የኒውካስል ሪፖርተሮች ያወራሉ። እዚህ ጋር deal ኡ ዴቪድ ኦርንስታይን ግን አንድ ጥርት ያለ መረጃ አጋርቷል። ከቼልሲ ጨዋታ በፊት በቼልሲ ስቴዲየም ሆኖ በኒውካስል ቤት ኢሳቅ ወደ ሊቨርፑል እንደሚዘዋወር 100% እምነት አለ። የሊቨርፑል ጥያቄ መጥቷል ወይ አልመጣም፣ በቀጣይ ሰዓታት እናያለን። ግን ኒውካስሎች አምነው ተቀብሏል። ተጫዋቹ ድጋሚ ለነሱ ማሊያ እንደማይለብስ እና ለሊቨርፑል እንደሚፈርም ከሰኞ በፊት አረጋግጠዋል። ይሄ ማለት የኖርዌያዊው ሪፖርተር እርግጠኝነት ሲታይና የዴቪድ ኦርንስታይን እንዲህ አይነት confirmation መስጠት፣ ፋብሪዚዮ ደግሞ የሁለቱ ክለቦች ግንኙነት በላቀ ደረጃ ሄዷል፣ ግንኙነቶች ተደርጓል፣ ግን deal ኡ አልተጠናቀቀም ነው የሚለው ፋብሪዚዮ። ያ ኖርዌያዊ ዘጋቢ እኔ መረጃ አለኝ፣ አርብ ከሰዓት በታይንሳይድ ተገኝቶ የ training ground የቡድን አጋሮችን ተሰናብቷል። ቅዳሜ ሊቨርፑልና ኒውካስል ስምምነታቸውን ጨርሰዋል። እሁድ confirm ይደረጋል፣ መረጃውን ቀደም ብዬ ላቀብል ነው የሚለው ይሄ የኖርዌይ ዘጋቢ። ፋብሪዚዮ የእሁድ ቀጠሮ ሰጠ። ዴቪድ ኦርንስታይን ደግሞ ሁለቱም ክለብ በኒውካስል በኩል አሁን እምነቶች ሁሉ ኢሳቅ የሊቨርፑል ንብረት እንደሚሆን ነው የሚል። እነዚህ ሁሉ ዘገባዎችን ሰብስበን ስንመለከት ይሄ ዝውውር የመፈጸም እድሉ 99% አይቀርም ነው። ስለዚህ በትዕግስት መጠበቅ ነው። ከዛ በፊት ግን በጣም እየፈጠነና ከኢሳቅ በፊት official confirmation ሊሰጥ የሚችለው የማርክ ጌሂ ጉዳይ ነው። ሊቨርፑል ትናንትና 35 ሚሊዮን ፓውንድ 10% ከ sell-on clause ለወደፊት ከሚደረግ ሽያጭ ላይ በቀጥታ የሚከፈል ክፍያ በተካተተበት የዝውውር ጥያቄ ክሪስታል ፓላሶች ለመቀበል ዝግጁ ናቸው። ተጫዋቹም ወደ ሊቨርፑል ለመዘዋወር ተስማምቷል። ይሄ ዝውውር ባይሆን ከኢሳቅ ቀደም ብሎ officially ምናልባት ይህን ፕሮግራም ስታደምጡ ፋብሪዚዮ ሮማኖ ቀድሞ ማርክ ጌሂን ወደ ሊቨርፑል here we go ሊል ይችላል። በተጨማሪ ምሽት ላይ ከሚደረገው አስቶን ቪላና ክሪስታል ፓላስ ጨዋታ ከስብስቡ ውጭ ሆኗል። አሁን ትልቁ ጉዳይ ይሄ ነው። የጌሂ ጉዳይ እንደሚፈጥን የተረጋገጠው ዋናው ጉዳይ ጌሂ ከአስቶን ቪላና ፓላስ ጨዋታ ስብስብ ውጭ ሆኗል። ልክ ኢዜ ሐሙስ ምሽት በኮንፈረንስ ሊግ ፓላስ የሚያደርገውን የመጨረሻ ጨዋታ ከስብስቡ ውጭ ሆኖ ክለቡን እንደተሰናበተው ሁሉ ጌሂም ከአስቶን ቪላው የቪላ ፓርክ ጨዋታ ከክሪስታል ፓላስ ስብስብ ውጭ ሆኗል። በአጠቃላይ ያለን መረጃ ይህን ይመስላል። ፒሮ ሂንካፔ ዛሬ official የአርሰናል ንብረት ይሆናል። ይሄ ዝውውር በቀጣይ ዓመት በቋሚ ውል ይቀየራል። ተጫዋቹ ትናንት በሌቨርኩዘን ስብስብ ውስጥ መገኘቱ ምንም የሚፈጥረው ተጽዕኖ የለም። ምክንያቱም ክለቡ ፍቃድ የሰጠው እሁድ flight እንዲያደርግ ነው። ስለዚህ ዛሬ ነው የሚመጣው። ፒሮ ሂንካፔ የአርሴናል ንብረት ይሆናል። የዝውውር መስኮቱን አርሴናል ምናልባት ዘግይቶ የክንፍ ተጫዋች በተለይ የነ ሉክማን ዝውውር ላይ ሊሄድ ይችላል። እንደዛ የሚል rumors እየተመለከትኩ ነው። ግን እርግጠኛ ሆኖ ለመናገር የሚያስችል መረጃ አይደለም። ከወደ ጣሊያን ነው የሚወጣው። አሁንም officially የእንግሊዝ ሚዲያ የዘገበ የለም። ዘግይቶ ግን አርሴናል አንድ የክንፍ ተጫዋች ሊያስፈርም ይችላል። ያንን ደግሞ እርግጠኛ ሆኖ መናገር አይቻልም። እንደዚህ አይነት መረጃ ደግሞ ተመልክቻለሁ። በአጠቃላይ ሊቨርፑል ከአርሴናል ጋር በሚያደርጉት ጨዋታ ደግሞ ተመልክተን ድህረ ጨዋታ ግምገማ ውጤቱን ይዘን እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ በ super chat፣ super sticker፣ super thanks ድጋፍ አድርጉ። መልካም የረፍት ጊዜ እንዲሆን ተመኘን። ሰላም ቆዩ።